ሁላችሁም በጌታ ስም ሰላም እላለሁ። እንደምን አላችሁ? ክረምት እንዴት ይዟችኋል? ደህና ነው አይደለም? እግዚአብሔር የተመሰገነ ይሁን። ከብዙ ጊዜ በኋላ ደግሞ በመካከላችሁ ስለተገኘው የጌታን ቃል ለማካፈል እግዚአብሔርን በጣም አድርጌ አመሰግናለሁ። እድል ስላገኘው ስላየኋችሁም እግዚአብሔር የተባረከ ይሁን። የጌታን ቃል አካፍላችኋለሁ። የማካፍላችሁ የጌታ ቃል የምታውቁት የመጽሐፍ ቅዱስ ክፍል ነው። ለማሳሰብ ነው እንጂ ለማሳወቅ አይደለም ዛሬ የመጣሁት። የምታውቁት ሀሳብ ነው፣ የምናደርገው ሀሳብ ነው። ግን ደግሞ ኃላፊነታችንን በበለጠ እንድንረዳ፣ ምድራችንን እንድንሸከም፣ በጸሎት እንድንሸፍን ለማሳሰብ ሁልጊዜ የምናደርገውን ቅድምም ያደረግነውን ደግሞ መልሶ ለማሳሰብ ነው እንጂ አዲስ ሀሳብ ብዙ አይደለም። ግን ደግሞ እንድንነቃ ትንሽ ለመቀስቀስ ያህል ነው በፊታችሁ የቆምኩት። በጣም የምናውቀው የመጽሐፍ ቅዱስ ክፍል ነው። በአንደኛ ጢሞቴዎስ ምዕራፍ 2 ላይ እንሄድና የጌታን ቃል አንብበን ከእግዚአብሔር ደግሞ እንማራለን። እግዚአብሔር ይቀሰቅሰናል ብዬ አምናለሁ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 ድረስ ያለው የመጽሐፍ ቅዱስ ክፍል ነው ዛሬ ትኩረት አድርገን ለማየት የምንሞክረው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ ቁጥር 7 ድረስ እንደኛ ላሉ ምዕመናን የተጻፈ ነው። በመጀመሪያ ደረጃ ማወቅ ያለባችሁ እንደኛ ላሉ ለአጥቢያ ቤተክርስቲያን የተጻፈ ነው። ጢሞቴዎስ ወንድማችን በጳውሎስ አማካኝነት ኤፌሶን ቁጭ ብሎ እንዲያገለግል፣ የስህተት አሰራሮችን እንዲቃወም፣ ስህተት አስተማሪዎችን እንዲከላከል፣ እንደገና ደግሞ ቤተክርስቲያንን እንዲያደራጅ፣ በማስተማር ብቻ ሳይሆን ቤተክርስቲያንንም እንዲያደራጅ፣ የቤተክርስቲያንን ስርዓተ አምልኮ፣ የቤተክርስቲያንን leadership አመራር እንዲያደራጅ የተቀመጠ ሰው ነው። እና በዚህ መጽሐፍ ውስጥ፣ በዚህ መልእክት ውስጥ፣ በዚህ ደብዳቤ ውስጥ የተጻፉ ነገሮች በጢሞቴዎስ አማካኝነት ለኤፌሶን ምዕመናን እንዲደርሱ የተጻፉ ናቸው። የራሳቸው የሆነ ትግል ያለባቸው ምዕመናን ናቸው። ግን እግዚአብሔር ደግሞ በአደራ የሚያሸክማቸው ሸክም አለ። አሁንም በዚህ ዘመን ለምንኖር ለክርስቲያኖች እግዚአብሔር የሚያሸክመው ሸክም ነው ብዬ አምናለሁ። እና እግዚአብሔር ሲያሸክም የሚሸከም ሕዝብ ያርጋችሁ። እግዚአብሔር የሚያሸክመውን ቀንበር ልዝብ ነው እንጂ ቀንበር አለው። እና እሱን ሸክም ነው በፊታችሁ የማቀርበው። እናነብና አንዳንድ ሀሳቦችን ለማስታወስ ሞክራለሁ። አንደኛ ጢሞቴዎስ 2 1 እስከ 7 ሁልጊዜ እንደምናደርገው ቆም ብለን አንብበን ጸልየን እንቀመጥ። እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነትን እናገራለሁ አልዋሽም እያለ ይቀጥላል። አንደኛ ጢሞቴዎስ ምዕራፍ 2 ለኤፌሶን ቤተክርስቲያን ለእኛም በዚህ ዘመን ለምንኖር በጣም ትልቅ ኃላፊነት ነው የሚያሸክመን። ከግለሰብ ያለፈ ነው። ከራሳችን ያለፈ ነው። እኛ ከምንፈልገው በግሌ ከምንለው ያለፈ ነው። ሰው እንደምታውቁት ያው በባህሪያችን ነገር የራሳችን ሲሆን በጣም ደስ ይለናል። ስለኛ ሲሆን በጣም ደስ ይለናል። ማለት ከልጅነታችን ጀምሮ አብሮ የሚያድግ ባህሪ ነው። መጀመሪያ በልጅነታችን የተማርናት የመጀመሪያ ቃል ከልጆቼ እንዳየሁት የኔ ነው የሚል ነው። የኛ ሲሆን ደስ ይላል። ሁሉ ነገር ማለት ነው። በራሳችን ዙሪያ ሲሆን ደስ ይላል። በሕፃናታችን ጀምሮ ነው። አሁን ሕፃናት ያላችሁ ታውቃላችሁ። እኛ አሁን አንድ አለችን ትንሽዬ አራተኛ ልጃችን፣ ነገር ሁሉ የእሷ ሲሆን ደስ ይላታል። ስለ እሷ ሲሆን ደስ ይላታል። ወሬ ስለ ሌላ ሲሆን ደስ አይላትም። ሌሎች ልጆች ስታጫውቱ ደስ አይላትም። ስለ እሷ ብቻ ሲሆን ደስ ይላታል። ራስን መውደድ አለ ውስጣችን ያለነው ምንም አይደለም፣ ኃጢአት አይደለም እስከተገራ ድረስ። ምክንያቱም መጽሐፍ ቅዱስም ራስን አትውደድ አይልም። እንዲሁም ባልንጀራህን እንደ ራስህ ውደድ ነው የሚለው። ራስን መውደድ ግን ነገር ሁሉ ስለኛ ብቻ ሲሆን ደስ አይልም። ስለኛ ብቻ አንዳንድ ጊዜ ሳናስበው እኛ ብቻ እንሆናለን። ጥቃቅን ነገሮች ይይዙናል፣ መንፈሳዊነትን ጨምሮ።
ነገር ስለኛ ብቻ፣ ጸሎት ስለኛ ብቻ፣ church ስለኛ ብቻ። በዚህ ላይ ደግሞ አቀጣጠለው የስግብግብነት ወንጌል ገብቶ ስለኛ ብቻ፣ እኛ ስለምናገኘው ብቻ፣ ጌታዬ ለእኔ ሲናገረኝ ብቻ፣ ስሜ ሲጠራ ብቻ፣ እኔ ብቻ፣ selfish የሆነ ራስ ላይ ብቻ ያተኮረ ምድር የማይሸከም ትልልቅ ኃላፊነት የማይሸከም ስንሆን ደስ አይልም። እግዚአብሔር ለትልቅ ነገር ጠርቶን ሳለ፣ እግዚአብሔር ትልቅ ኃላፊነት ለቤተ ክርስቲያን ሰጥቶ ሳለ፣ በምድርና በሰማይ መካከል የምንሸከመው ኃላፊነት ሰጥቶን ሳለ እሱን ሳንወጣ ስንቀር ደስ አይልም። እግዚአብሔር እርግጥ የግል አምላክ ነው። ወንድሞች እናቶቼ misunderstand እንዳታረጉ። እግዚአብሔር የግል አምላክ ነው። እግዚአብሔር በግል የሚሰራ አምላክ ነው። እግዚአብሔር በስማችን የሚያውቅ አምላክ ነው። ከስትንፋሳችን ይልቅ እጅግ የቀረበ አምላክ ነው። በየግላችን ብዙ ነገር የሚያደርግ አምላክ ነው። ኃላፊነታችን ግን ትልቅ ነው። እግዚአብሔር ለቤተ ክርስቲያን የሰጣት ኃላፊነት ደግሞ ትልቅ ነው። ከራሳችን ወጥተን ከራሳችን አልፈን ትንሿን አጥር አፍርሰን ትልቅ ነገር እንድንሸከም የእግዚአብሔር ፈቃድ ነው። ምድር እንድንሸከም ነው የተጠራ ነው። አገር እንድንሸከም ነው የተጠራ ነው። ሰው ሁሉ እንድንሸከም ነው የተጠራ ነው። እግዚአብሔር ቤተ ክርስቲያንን የዓለም ብርሃን የምድር ጨው አድርጎ ነው የጠራት። ለምድርና ለዓለም ነው የጠራት እግዚአብሔር። እንግዲህ ሂዱ የተባልነው ለዓለም ሁሉ ነው። እግዚአብሔር ለሰው ልጆች ሁሉ ለዓለም ሁሉ ጠርቶን በራሳችን ዙሪያ ስንሽከረከር ደስ አይልም። እግዚአብሔር ትንሿን አጥራችንን አፍርሶ ትልቅ ነገር ያሸክመን። እንደገና እንደገና ለመቀስቀስ ነው ወንድሞች እናቶች። እንደገና እንደምታረጉት አውቃለሁ፣ እንደምትጸልዩ አውቃለሁ፣ እንደምትሸከሙ አውቃለሁ፣ እንደምንጾም አውቃለሁ። ግን እንደገና ለመቀስቀስ እንዳንዘናጋ። ኤፌሶን ምዕራፍ 2 ላይ፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ፣ ኤፌሶን የምልበት ምክንያት በኤፌሶን ቤተክርስቲያን ስላለች ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ ለኤፌሶን ምዕመናን የሚያሸክማቸውን ተመልከቱ። የሚያሸክማቸውን ሸክም፣ የሚሰጣቸውን ኃላፊነት፣ የሚሰጣቸውን የጸሎት ኃላፊነት ተመልከቱ። ከግለሰብ ያለፈ ነው። ከአንድ ሰው ያለፈ ነው። ቢያንስ አራት ጊዜ ሰው ሁሉ፣ ሰው ሁሉ፣ ሰው ሁሉ የሚል አለ። ተመልከቱ። ከግለሰብ ያለፈ ሰው ሁሉ እንድንሸከም። ምዕራፍ 2 ቁጥር 1 ልመና፣ ጸሎት፣ ምልጃ በኋላ እመጣበታለሁ። ስለማን ሁሉ ይደረግ ይላል? ስለ ሰዎች ሁሉ። አግኝታችሁት እንደሆነ ሰዎች ሁሉ፣ ለዚህች አጥቢያ ቤተክርስቲያን የሚሰጣ ሰዎች ሁሉ። ጸሎት ለማን ይጸለይ? ለሰዎች ሁሉ፣ ስለ ሰዎች ሁሉ፣ ድንበር የሚያፈርስ አጥርን የሚያፈርስ ስለ ሰዎች ሁሉ። ቀጥሎ ምዕራፍ 2 አሁንም ቁጥር 3 ሰዎች ሁሉ ሊድኑ የሚፈልግ አምላክ አለ ይልሃል። ቁጥር 3 እግዚአብሔር የሰዎች ሁሉ አምላክ፣ የስጋ ለባሽ አምላክ፣ ከቤተ ክርስቲያን ያለፈ አምላክ፣ ከኛ ያለፈ አምላክ፣ ሕዝብ ተሸካሚ አምላክ፣ የሰዎች ሁሉ አምላክ፣ የፍጥረታት አምላክ። ሰዎች ሁሉ ቁጥር 1፣ ሰዎች ሁሉ ቁጥር 3፣ ወደ ታች ወረድ ስትሉ ቁጥር 6 አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ። እርሱም አንድ ጌታችን ኢየሱስ ክርስቶስ ነው ሰው የሆነው ይልና ተመልከቱ ቁጥር 6 እንደገና ራሱንም ለሰዎች ሁሉ፣ ራሱን ለሰዎች ሁሉ። Okay፣ ቁጥር 1 ሰዎች ሁሉ፣ ቀጥሎ ሰዎች ሁሉ፣ አሁንም ሰዎች ሁሉ። እንደገና ጳውሎስ ሐዋርያነቱን ሲናገር ለ nations ለአሕዛብ፣ መጨረሻ ላይ ቁጥር 7 ላይ ለአሕዛብ፣ ይሄ እውነት ለማን እንዲነገር? ለአሕዛብ፣ ለሕዝቦች ሁሉ፣ ለሰዎች ሁሉ። Okay፣ ሰዎች ሁሉ፣ ሰዎች ሁሉ፣ ሰዎች ሁሉ፣ ለሰው ሁሉ። እግዚአብሔር የቤተ ክርስቲያን፣ ክርስቶስ የቤተ ክርስቲያን ራስ ነው። ለቤተ ክርስቲያን ያሸከመው ኃላፊነት ግን ሰዎች ሁሉ፣ ለሰዎች ሁሉ ጸሎት፣ ለሰዎች ሁሉ ሸክም፣ ለሰዎች ሁሉ ምስክርነት፣ ለሰዎች ሁሉ ጾም፣ ሰዎችን ሁሉ መሸከም። በተለይ ደግሞ በምዕራፍ 2 ላይ አንዱ ትልቁ ነገር ቅዱስ ጳውሎስ የሚያስቀምጠው ጸሎት ነው። ጸሎት፣ የቤተ ክርስቲያን ጸሎት ምን መምሰል እንዳለብን። ለዚህች ቤተ ክርስቲያን የተለያዩ አይነት ስርዓቶች ይኖሩ ይሆናል፣ ግን የቤተ ክርስቲያን ጸሎት ምን መሆን እንዳለበት፣ የጸሎት ሸክማቸው ምን መሆን እንዳለበት ይናገራል። እና ከሁሉ አስቀድሜ ይላል፣ አይታችሁ እንደሆነ ከሁሉ በፊት የምመክረው ምክር አለኝ ይላል። ከሁሉ በፊት የሚደረግ፣ ከሁሉ በፊት። ለዚህ ነው ወንድሞቼ ከሁሉ በፊት የሚለውን የመጽሐፍ ቅዱስ አስተማሪዎች አንዳንድ ጊዜ ምን ማለቱ ነው እንላለን። ከሁሉ በፊት እንደዚህ አይነት ጸሎት ይደረግ ይላል። ከሁሉ በፊት ቃሉ ከሁሉ በፊት ነው። እና ምን ማለት ነው? ምን ማለት ነው?
የተለያዩ ነገሮች ሲደረጉ ከሁሉ በፊት ከመዝሙሩ፣ ከአምልኮ፣ ከመባው በፊት ጸሎት ይደረግ ለማለት ነው ምናምን የሚሉ ሰዎች አሉ። ግን ከሱ በላይ ነው። Order አይደለም። ከሁሉ በፊት ማለት ከሁሉ በላይ አጥብቆ importance፣ ቤተ ክርስቲያን ከሁሉ በፊት ከሁሉ በላይ ልታደርገው የሚገባ፣ ከሁሉ በላይ ልታደርገው የሚገባ ለሰዎች ሁሉ ጸሎት ይደረግ ይላል። ለሰዎች ሁሉ፣ ስለ ሰዎች ሁሉ specific ሲያደርገው ሁሉን ያካተተ፣ ሰዎች ሁሉ በተለይ ለነገስታት፣ መኳንንት፣ ለመሪዎች ጸሎት እንዲደረግ ከሁሉ በፊት እመክራለሁ። ከሁሉ importance በላይ፣ ከምናረጋቸው ነገሮች በላይ በቤተ ክርስቲያን ለሰዎች ሁሉ ይጸለይ። ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት፣ ስለ መሪዎች፣ ስለ አስተዳዳሪዎች፣ ስለ ሰዎች ሁሉ ጸሎት ይደረግ። የጸሎቱን አይነት ተመልከቱ። ሸክም፣ እኔ ሸክም የምለው ለዚህ ነው። ሸክም ይደረግ ነው። ከጸሎት በላይ ነው። መቃተት አለው። የከንፈር አይደለም፣ የታይታ አይደለም፣ የታይታ አይደለም፣ የ publicity ጉዳይ አይደለም፣ የ politics ጉዳይ አይደለም፣ የመቃተት ጉዳይ ነው። እንቃትት። ምን ይደረግ? ልመና፣ እነኚህ ራሳቸው ማዕት ናቸው፣ ሊያከርሙ ይችላሉ። ልመና specific፣ ጸሎት፣ ምልጃ፣ መማለድ on their behalf በእነሱ ቦታ ምልጃና ምስጋና ደግሞ ምስጋና መልካም ሲሆን ምስጋና፣ ምልጃ፣ ጸሎት፣ ልመና፣ መቃተት፣ ሸክም። ሰዎችን ሁሉ ተሸካሚ ሁኑ። ሰዎችን ሁሉ ተሸካሚ፣ ነገስታትን፣ መኳንንትን፣ መሪዎች ተሸካሚ፣ አገርን ተሸካሚ፣ ለአገር የሚጸልይ፣ ድንበር ያፈረሰ፣ ከሚበላ ከሚጠጣ የወጣ፣ ከራስ selfish desire የወጣ ምድርን ተሸካሚ ሁኑ። ጸልዩ፣ ማልዱ። ይሄ በጣም ትልቅ ኃላፊነት ነው ወገኖቼ። የቤተ ክርስቲያን ትልቅና ዋና ኃላፊነት ለምድር ሁሉ መጸለይ ነው። ለምድር ሁሉ መማለድ ነው። ሸክም መሸከም ነው። መሪዎችን መሸከም፣ ምድርን መሸከም፣ አገሪቱን መሸከም የእግዚአብሔር ሐሳብ ነው። አንዳንድ ሰዎች በዚህ ይሳለቃሉ እና ጸሎት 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 ብቻ ነው እንዴ church ይላሉ። አይ ስለ ብቻ አላወራንም እኛ። ሰውን ቁጭ የሚያደርግ ጸሎት እንዲያውም ጸሎት አይደለም። ክርስቲያን እንዲሳተፍ ነው የተጠራው። የዓለም ብርሃን ነው፣ የምድር ጨው ነው። እግዚአብሔር በጠራችሁ ተሰማሩ፣ ፍትህ አስጠብቁ፣ ፖለቲካ ውስጥ ግቡ፣ ሆስፒታል ጎብኙ፣ የድሆችን ቤቶች ስሩ፣ ድሃ አደጉንና ወላጅ አጡን ወላጅ ሁኑት፣ ችግረኛን እርዱ፣ ሰላም አስጠብቁ፣ ወታደር ሁኑ፣ ፍርድ ቤት ውስጥ ግቡ፣ ፖለቲከኞች ሁኑ፣ ለፍትህ ስሩ። እጅና እግር አጣጥፈን ቁጭ እንድንል መጽሐፍ ቅዱስ አያስተምረንም። እግዚአብሔር ራሱ ሰራተኛ አምላክ ነው። የሚከተሉት ሁሉ ሰራተኞች ናቸው። በመጀመሪያ ራሱ እግዚአብሔርን ስታዩ እየሰራ ነው። ፍትህ እያስጠበቀ ነው፣ እየሰራ ነው ምድርን። መጀመሪያ ዘፍጥረት 1:1 ላይ እግዚአብሔር ሰማዩንና ምድሩን ሰራ ብሎ ነው የሚጀምረው። የሚሰራ አምላክ ነው የምናመልከው። ስራ ብሎ ለቆሃል። መስራት፣ መንቀሳቀስ፣ political እንትን ውስጥ involvement፣ active መሆን፣ ይሄ የእግዚአብሔር ቃል ቁጭ አያደርግም። ጸሎት እንጸልይ ስንል activity ያችንን ለመተካት አይደለም፣ ተኪ አይደለም። ጸሎት አንቀሳቃሽ ነው። ጸሎት የሚያንቀሳቅስ ነው እንጂ የሚተካ አይደለም። እንድትሳተፉ፣ እንድትኖሩ፣ እንድታገለግሉ፣ ምድርን እንድትባርኩ፣ በተለያየ መንገድ በ business፣ በ politics፣ በ economics፣ በልዩ ልዩ አይነት መንገድ የእግዚአብሔር ሕዝብ እንዲነሳ የእግዚአብሔር ሐሳብ ነው። ግን ከሁሉ በላይ ከሁሉ በፊት የሚበልጠውን መንገድ ግን አሳያለሁ እኔ ወንድም። ከሁሉ በፊት ግን ምድርን በጸሎት ተሸክሞ አምጦ የሚያስወልድ ሕዝብ እንድንሆን ነው የእግዚአብሔር ሐሳብ። ምድርን እንድንሸከም፣ መኳንንትን፣ አገልጋዮችን፣ መሪዎችን እንድንሸከም፣ የአገር መሪዎችን፣ አስተዳዳሪዎችን እንድንሸከም፣ ሰዎችን ሁሉ በጸሎት እንድንሸከም ነው የተጠራነው። ከጥቃቅን ድንበራችን እግዚአብሔር ያውጣን። የእግዚአብሔር ሕዝብ ማላጅ ሕዝብ ነው። ለምድር ሁሉ ይጸልያል፣ ለሰዎች ሁሉ ይጸልያል፣ ይማልዳል፣ ምልጃ ያረጋል፣ ጸሎት ያረጋል፣ ምስጋና ያረጋል። ከመጀመሪያ ጀምሮ ስታዩ የእግዚአብሔር ሰዎች በሙሉ እንደዚህ ነበሩ። ጊዜ የለንም ወደኋላ ለመሄድ። ሙሴ ማላጅ ሰው ነበር። ለሕዝቡ ማላጅ ነበር። አይሆንም ተከራካሪ ነበር ከእግዚአብሔር ጋር። እንዳታጠፋው ይህንን ሕዝብ እንዳታጠፋው፣ እሱን ከምታጠፋው እኔ ስሜ ይደምሰስ፣ ከሕይወት መዝገብ ላይ ይደምሰስ። በምድርና በሰማይ መካከል የሚማልድ ሰው ነበር። ሰፊ ሰው ነበር ሙሴ፣ ልቡ የሰፋ ነበር። እንደውም አንድ ጊዜ እግዚአብሔር አንተን እኮ ካስፈለገ ለግልህ አሳስቦ ከሆነ ለታላቅ ሕዝብ እሾምሃለሁ አለው። ለአሪፍ ሕዝብ እኔ ብሆን እሺ ይል ነበር። አድርቅ ነው ሰው፣ እስራኤል አድርቅ ነበር። ሙሴን ባህር አሻግሮት የሚበላ ጠፋ፣ አድርቅ ዱባ ሽንኩርት ምናምናና አንተን ለአሪፍ ሕዝብ አደርጋለሁ አለው እግዚአብሔር። ልቀቀኝና ይህን ሕዝብ ዝም ብዬ ጭጭ ላድርገውና no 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 no። ከራስ በላይ የሚኖር ሰው ነበር። ከራስ በላይ ነፋስ አይደለም ወገኖቼ፣ ከራስ በላይ አገር አለ። ከራስ በላይ የምንሸከመው አለ። ከራሱ በላይ ነው ይኖር። አይሆንም። የሚማልድ፣ የሚጮህ፣ የሚጸልይ የእግዚአብሔር ሰዎችን በሙሉ ስታዩ እንደዚያ ነበሩ። ዳንኤል ማላጅ ነበር፣ ይጸልይ ነበር፣ ስለ አባቶች ይናዘዝ ነበር፣ ኃጢአት ተሸካሚ ነበር፣ አገር ተሸካሚ ነበር። እግዚአብሔር ያመነው ለዚህ ነው። አገር ተሸካሚ መጽሐፍትን እየመረመረ የት አለ የሚል የኤርምያስን መጽሐፍ መርምሮ የት አለ ነፃነቱ፣ ተሸካሚ ማላጅ ነበር። ነህሚያ የእምባ ሰው ነበር። ያውም የንጉሥ ጠጅ አሳላፊ ሆኖ ትልቅ ስራ ያለው ዲያስፖራ በአገሪቱ የማይኖር ተደላድሎለት ኑሮ ተመችቶት የሚኖር ሰው ግን ስለ አገሩ ጉስቁልና በሰማ ጊዜ የእምባ ሰው ነበር፣ የጸሎት ሰው ነበር። በጸሎት አምጠው የሚወልዱ ትውልድ እግዚአብሔር ያርገን። በጸሎት አምጠው አገርን የሚወልዱ፣ አገርን የሚወልዱ፣ የእግዚአብሔርን ሐሳብ ለምድሪቱ የሚወልዱ፣ ከራሳቸው የወጡ፣ ከራስ ፍላጎት ወጥተው ምድር ተሸካሚ፣ አገር ተሸካሚ፣ መሪዎችን ተሸካሚ። የፈለገ አሪፍ ሐሳብ ቢኖር ወገኖቼ ተምጦ የሚወለደው በእግዚአብሔር መንፈስ ነው። ይሄ ነው የሚያስተምረው። ስለ ሰዎች ሁሉ ጸሎት ይደረግ። መቼ ጸለያችሁ እንደምታውቁ እግዚአብሔር ያውቃል። ስለ ሰዎች ሁሉ፣ ጎረቤት፣ አካባቢ፣ ትምህርት ቤት፣ ነገስታት፣ መኳንንት፣ የሀገር መሪዎች፣ የቀበሌ መሪዎች፣ ክፍለ ከተማ ጸልይ ይላል የእግዚአብሔር ቃል። ምን ማድረግ ይቻላል? ኢየሱስ ራሱ እንደዛ ነበር። ለኢየሩሳሌም አንብቷል፣ ጸልየዋል ለሰላሟ። ጳውሎስ እኔ ራሴ ብቆረጥ ይል ነበር፣ ልክ እንደ ሙሴ። እነሱ የሚገቡ ከሆነ እስከዚህ ድረስ መማለድና መቃተት አለ ለካ። የዝም ብሎ አይነት የታይታ ነገር ሳይሆን ይቃትት ነበር ለሕዝበ እስራኤል። የእኔ መቆረጥ እነሱን የሚያድን ከሆነ እንኳን I wish እኔ የተረገምኩኝ እነሱ ቢባረኩ። እስከዚህ ድረስ የሚጨክን የሚቃትት ሰው ነበር ቅዱስ ጳውሎስ። ለምድር ለሀገር መጸለይ እግዚአብሔር ለቤተ ክርስቲያን የሰጠው ኃላፊነት ነው። ወንድሞች እናቶች፣ ነገር መንፈሳዊ ነው። ነገር ስጋዊ ብቻ አይደለም። ነገር ፖለቲካዊ ብቻ አይደለም። ነገር የንግግር አይደለም። ነገር የስብሰባ ብቻ አይደለም። ነገር ከላይ ነው። ወንድሞች እናቶች፣ የእግዚአብሔር ሕዝብ ሲሸከም ሲቃትትና ሲማልድ እግዚአብሔር የሚሰራው ስራ አለው። ትልቅ ጸሎት፣ ትልቅ ጸሎት ይደረግ፣ ሸክም ይደረግ፣ ሸክም ይኑር፣ ምልጃ ይኑር፣ ጸሎት ይኑር፣ ምስጋና ይኑር ለነገስታት፣ ለመኳንንት፣ ለሰዎች ሁሉ። ለምን ይሄን ለመቀስቀስ ነው የመጣሁት። እግዚአብሔር ምን ያደርጋል እንደዚህ ሲሆን? ሕዝበ እግዚአብሔር ከራሱ ነገር ወጥቶ አገር ሲሸከም እግዚአብሔር የሚሰራውን ላሳያችሁ። እግዚአብሔር የነቃ መንፈስ ይስጠን። ሕዝበ እግዚአብሔር አገር በጸሎት ሲሸከም፣ መኳንንትን ሲሸከም፣ መሪዎችን ሲሸከም፣ የእግዚአብሔርን ሐሳብ ሲሸከም፣ ለሀገር ሲጸልይ፣ ለሕዝብ ሲጸልይ እግዚአብሔር የሚያደርገውን ላሳያችሁ። የእግዚአብሔር ፈቃድ በምድር ይከናወናል። እግዚአብሔር ያሰበው ይሆናል። የእግዚአብሔርን ሐሳብ የሚከለክለውን እግዚአብሔር ይመታዋል። ወንድሞች እናቶች፣ እኛ በመንፈስ የምናይ ሰዎች ነን። የእግዚአብሔር ሐሳብ እንዳይሆን የሚከላከል እንዳለ እናውቃለን። እሱን ሰብሮ እግዚአብሔር የሚሰራው በመንፈስ የእግዚአብሔር ሕዝብ ሲገሰግስ ነው፣ ስንጸልይ ነው የእግዚአብሔር ሐሳብ የሚከናወነው። ተመልከቱ ወንድሞች እናቶች፣ በአጠቃላይ ምዕራፍ 2 ላይ ቁጥር 3 ይሄ እንደዚህ ስንጸልይ በእግዚአብሔር ፊት መልካምና ደስ የሚያሰኝ ነው ይላል ጳውሎስ። ማለት ደስ የሚያሰኝ መልካም የእግዚአብሔር ፈቃድ ይከናወናል። ስንጸልይ የእግዚአብሔር ሐሳብ ለምድሪቱ ይከናወናል። ሰዎች ስንጸልይ፣ ቤተክርስቲያን ስትሸከም፣ ትልቅ ጸሎት ስንጸልይ፣ ሰፊ ጸሎት ስንጸልይ የእግዚአብሔር ሐሳብ ደስ የሚሰኝበት ይከናወናል። በአጠቃላይ ምን ማለት ነው? ዝርዝሩን ላሳያችሁ። ለምን ጳውሎስ የሚያነሳሳቸው እንዲጸልዩ ለነገስታት፣ ለመኳንንት፣ ለገዢዎች፣ ለአስተዳዳሪዎች? እንጂ ኧረ በጣም ለእኛማ በጣም ያስፈልጋል። ይሄ እግዚአብሔር ካላዋለደን በስተቀረ ሰው የሚያደርገው አይደለም የኛ። ለምን ትልቅ ጸሎት የሚሰራቸውን አንድ ሁለት ነገሮች ልንገራችሁ። ጳውሎስ የሚናገረው እዚህ ላይ ትልቅ ጸሎት፣ ምድርን ተሸካሚ ጸሎት፣ ለምድር ምልጃ፣ ለነገስታት ጸሎት፣ ለመኳንንት ስንጸልይ፣ ለገዢዎች ለአስተዳዳሪዎች ስንጸልይ፣ ለሀገር መሪዎች ስንጸልይ፣ ለአካባቢ መሪዎች ስንጸልይ፣ ለቤተ ክርስቲያን መሪዎች ስንጸልይ፣ ለምድሪቱ ስንጸልይ እግዚአብሔር የሚያደርገውን ተመልከቱ። አንድ ሁለት ነገሮች እነግራችኋለሁ። አንድ ሁለት ነገሮች ያደርጋል እግዚአብሔር ይላል። አንደኛ ትልቅ ጸሎት፣ የሕዝበ እግዚአብሔር ጸሎት፣ የኪዳኑ ሕዝብ ሲጸልይ እግዚአብሔር የተለየ የሚለው በጣም የሚሰመርበታል፣ የተለየ ሰላምን ያሰፍናል። ሕዝበ እግዚአብሔር ለምድር ሲጸልይ እግዚአብሔር የተለየ ሰላምን ያሰፍናል። የተለየ በሉ እስቲ፣ በጣም በሉ፣ አይደለም፣ ኧረ የተለየ እንድትሉ፣ የተለየ የሚለውን በጣም እንድትሉ ማለት ነው። እኔ ብዙ ጊዜ ጉባኤ ስለማላስብል በደንብ ማለት አለባችሁ ስል የተለየ በሉ እስቲ። Unique ሰላም አለ፣ ግን የተለየ ሰላም አለ። ጸሎት የሚወልደው ሰላም የተለየ ሰላም ነው። የእግዚአብሔር ሕዝብ ሲጸልይ የተለየ ሰላም ይሰፍናል። ላሳያችሁ። ምዕራፍ 2 ስንጸልይ ምን ይሆናል ይላል ጳውሎስ? ሰላም ይሆናል። ጸጥ እና ዝግ የሚሉ ቃላት አላያችሁ? I just love them። ጸጥ ናፍቋችሁ እንደሆነ ጸጥ እና ዝግ ብለን እንድንኖር ያደርጋል ይላል። ይሄ ጸጥታ ነው። ጸጥታና ዝግታ ይሆናል። እንዲሁ ቤተክርስቲያን በእውነት ማረን ማለት አለብን። ሕዝበ እግዚአብሔር ሲጸልይ፣ ሰፊ ጸሎት ሲጸልይ፣ ሰዎችን ሁሉ ተሸካሚ ጸሎት ሲጸልይ፣ አገልጋዮችና መሪዎችን ተሸክሞ ሲጸልይ እግዚአብሔር ምድርን ጸጥ እና ዝግ ብለን እንድንኖር ያደርጋል። ጸጥታ የእግዚአብሔር ስጦታ ናት። ዝግታ የእግዚአብሔር ስጦታ ናት። አገር ተረጋግቶ እንዲኖር የሚያደርገው እግዚአብሔር ነው። ወንድሞቼ እናቶቼ፣ ጸጥታ አስጠባቂ የሚባሉ አሉ። ጸጥታ ማስጠበቅም አለባቸው። ጸጥታ አስጠባቂ ይባላሉ። ግን ጸጥታ አስጠባቂ፣ ጸጥታ በወታደር ብዛት አይገኝም። ጸጥታ በፖሊስ ብዛት አይገኝም። ፖሊስ ይጠብቃል። ፖሊስ ጸጥታ ማስከበር አለበት። ግን ወገኖቼ በጣም ብዙ ፖሊስ ያላቸው ግን ጸጥታ የሌላቸው ሀገሮች አሉ። ጸጥታ የእግዚአብሔር ስጦታ ናት። መጽሐፍ ቅዱስም እንደሚነግረን ፖሊስ አይጠብቅ አይልም። ፖሊስ ይጠብቅ፣ ወታደር ይጠብቅ፣ ጸጥታ አስጠባቂ ጸጥታ ይጠብቅ። ግን ከተማ ጠባቂ ከተማን ሲጠብቅ ያ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ፣ ለካ የምናመልከው አምላክ ከተማ ጠባቂ አምላክ ነው። ለካ የምናመልከው አምላክ አገር ጠባቂ አምላክ ነው። ጸጥታ አስጠባቂ አምላክ ነው። ሰላም ሰጪ አምላክ ነው። ወንድሞች እናቶቼ፣ ጸጥና ዝግ ብለን እንድንኖር ያደርጋል እግዚአብሔር። ሲጸልይ የእግዚአብሔር ሕዝብ እግዚአብሔር ከተማን ጸጥና ዝግ ያደርጋል። ሰላም ይሰጣል። ሰላም ይሰጣል። ጸጥታ ይሆናል። መረጋጋት ይሆናል። መጸለይ ያለብን ለዚህ ነው። የእግዚአብሔር ፈቃድ ተረጋግተን እንድንኖር ነው። ሰው እንዲንከራተት የእግዚአብሔር ፈቃድ አይደለም። ሰው እንዲሰደድ የእግዚአብሔር ፈቃድ አይደለም። ሰው እየተጨነቀ እንዲወጣ የእግዚአብሔር ፈቃድ አይደለም። በምትሄድበት ቦታ ሁሉ እያማጥክ እንድትኖር የእግዚአብሔር ፈቃድ አይደለም። ምድሪቱን ሰው እየሸሻት እንዲሄድ የእግዚአብሔር ፈቃድ አይደለም። በፍርሃት እንድንኖር የእግዚአብሔር ፈቃድ አይደለም። አእምሯችን ተወጥሮ ነገ ምን ይሆናል በሚል እንድንኖር የእግዚአብሔር ፈቃድ አይደለም። ማብቃት አለበት። ጸጥና ዝግ፣ ጸጥና ዝግ ብላ ምድሪቱ እንድትኖር፣ በሰላም እንድትኖር፣ የጦርነት ታሪክ እንዲያበቃ የእግዚአብሔር ሐሳብ ነው። ጸጥና ዝግ፣ ጸጥና ዝግ። Love that። ሰልችቶኛል። እኔ I don't know ስለእናንተ። ጸጥና ዝግ ደስ ይላል። የተረጋጋ ጸጥታና ዝግታ፣ ኳኳቴ የሌለበት፣ ማትናወጥበት የተደላደለ ሻሎም፣ ሻሎም፣ የእግዚአብሔር ሻሎም፣ የእግዚአብሔር ሰላም ልጆች ወጥተው የሚገቡበት እንዴት ነው የሚመጣው ይላል ጳውሎስ። ይሄ ጸጥታ በውይይት አይመጣም፣ ብቻ አይመጣም። በነገራችን ላይ እነኚህ ነገሮች እያናናኩ እንዳይመስላችሁ እዚህ ቁጭ ብላችሁ መስሎ ነው ምናምን ብቻ ማለቴ ነው። ብቻ ውይይት ያስፈልጋል። ውይይት ብቻ የማያመጣው ነገር አለ። የሰው ትጋት ብቻ የማያመጣው ነገር አለ። ሰው ሲተጋ፣ መሪ ሲተጋ፣ መሪዎች ሲተጉ፣ መሪዎች ሲወያዩ፣ መሪዎች ሲሰባሰቡ፣ የመሪዎችን ሐሳብ እየጠመዘዘ እግዚአብሔር ለሰላም ለራሱ ሰላም እንዲያደርግ የማድረግ ስልጣን የቤተ ክርስቲያን ስልጣን ነው። ሰላም የእግዚአብሔር ስጦታ ስለሆነች ትጋታቸውን እንዲባርክ፣ ሩጫቸውን እንዲባርክ አብረን ካልቆምን ወንድሞቼ እናቶቼ በመንፈስ ተረክቦ ወደ ምድር የሚያወርደው የህዝብ ጸሎት ነው። በመንፈስ እየተረከብን በምድር የምናወርደው የህዝብ ጸሎት ነው። ሰላም የእግዚአብሔር ስጦታ ስለሆነ ጸልዩ። ምን ይሆናል? ጸጥታ፣ ዝግታ። ጸልዩ ምን ይሆናል? ጸጥታ፣ ዝግታ። ለመሪዎች ጸልዩ፣ ለመኳንንት ጸልዩ፣ ለአስተዳዳሪዎች ጸልዩ፣ ለሰዎች ሁሉ ጸልዩ። ጸሎታችሁን ሰፋ አድርጉ። ምን ይሆናል? ጸጥታና ዝግታ። ኤርምያስ 29:7ን ሳያስብ አይቀርም ጳውሎስ። እግዚአብሔር በምርኮ ለነበረው ሕዝብ፣ በምርኮ ተወስዶ በባቢሎን ይኖር ለነበረው ሕዝብ በኤርምያስ 29 ቁጥር 7 ላይ በእርሷ ሰላም ሰላም ይሆንላችኋልና፣ እዚህ በከተማይቱ ሰላም፣ በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ይላል። በእርሷ ሰላም ሰላም ስለሚሆንላችሁ ተማርካችሁ ለምትቀመጡባት ከተማ ሰላም ወደ እግዚአብሔር ጸልዩ። ሰላም ሲሆንላት ሰላም ሲሆንላችሁ ወደ ተማረካችሁባት ቦታ ስትገቡ ለምትኖሩባት ከተማ፣ ላስማረኳችሁ ከተማ፣ ለምትኖሩባት የእንግድነት ከተማ ጸልዩ። ምን ይሆናል? ሰላም። ሰላም የእግዚአብሔር ስጦታ ናት። ለሀገር መጸለይ የቤተ ክርስቲያን ኃላፊነት ነው። ለመሪዎች መጸለይ የቤተ ክርስቲያን ኃላፊነት ነው። ለሰዎች ሁሉ መሸከም የቤተ ክርስቲያን ኃላፊነት ነው። ወገኖቼ ያሁን ክርስቲያን እንኳን በዚህ አይሸወድም። አሜን። አይሸወድም ሳይሆን እንዲያውም አብዝተነዋል። የድሮ ክርስቲያኖች ቢያንስ ሀገራችን በሰማይ ነው ስለሚሉ ጭምር ነበር። የኛ እንኳን እሱንም ረስተነዋል። ወይ ያኛውን ረስተን ወይ የኛውን ረስተን። የድሮዎቹ ቶሎ የሚሄዱ ይመስላቸው ነበር። በጣም ቶሎ የሚሄዱ። አንድ ወንድም ሲያካፍለን አንድ ቀን ምን አለ? ድሮ የሰራሁት እኮ ስህተት በጣም የስህተት ነገር practice አደረግ ነበር በ church ውስጥ አለ። ያን ጊዜ የዛሬ 40 ዓመት የዛሬ 50 ዓመት በ revival ኡ ጊዜ በጣም ትልቅ ስህተት ሰራ ነበር አለ። እኔ እና ንጥቀት የደረሰ ይመስለኝ ነበር ብሎ አጫወተኝ። አንድ ቀን ቤተ ክርስቲያኑ ላገለግል ሄጄ ንጥቀት የደረሰ እየመሰለኝ አንድ ቀን በተለይ እንደምነጠቅ እርግጠኛ እንኳን እንደምነጠቅ እርግጠኛ ሆኜ በሉ ቻው ወገኖች ዛሬ መነጠቄ ነው ብዬ ወደ ላይ አድርጌ በኋላ ስጠብቅ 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 ምንም አልሄድም አለ። በኋላ እስቲ ገፋ አድርጉኝ ትንሽ ትንሽ እስቲ ገፋ አድርጉኝ ነበር። በኋላ በዚህ አዝኖ ነው የሚነግረኝ። እኔ I wish ስህተት ትምህርት ድሮ ቀረ የሚባል I wish ድሮ እኮ ወደ ላይ ለመሄድ ነበር ስህተቱ ሁሉ ወደ ላይ ለመሄድ ነበር። አሁን ቢያንስ የድሮዎቹ አገራችን በሰማይ ነው የጌታ ምጽአት ደርሷል ምናምን በሚል ነበር። እኛ እሱንም ትተነዋል። እሱ እንኳን ቢሆን እንግዶችና መጻተኞች ብንሆን ለምንኖርባት ለሀገር መጸለይ መሸከም እግዚአብሔር የሰጠን ኃላፊነት ነው። ትንሿን አጥር ወጥቶ ሰዎችን ሁሉ መሪዎችን መሸከም የእግዚአብሔር ፈቃድ ነው። ለምን? እግዚአብሔር የተለየ ሰላምን ይሰጣል። የተለየ የሆነበትን ምክንያት እነግራችኋለሁ። ግን ሰላምን እግዚአብሔር ይሰጣል። ሰላምን ጸጥና ዝግ። ወገኖቼ እየለመድነው እንዳይሆን በነውጥ መኖርን አንዳንድ ነገር የማይመች ነገር ቀስ እያለ ይመቻል። መኖሩንም ትረሳዋለህ። እስቲ የማይመች ድንጋይ ላይ ቁጭ በሉ። መጀመሪያ ላይ ነው የሚያቅበጠብጠው። ዝም ብለህ ጊዜ ከሰጠኸው መነሳት ራሱ ይከብዳል። የማይመች እየተመቸ ይመጣል፣ እየተረሳ ይመጣል፣ እየተረሳ ይመጣል። ወንድሞች እናቶች፣ እየለመድን እንዳይሆን አገር ሁሉ በሰላምና በጸጥታ ሲኖር በተናወጠ መኖርን ዝም ብለን ለምደነው እንዳይሆን እየተጨነቅን ሙታንን እየቆጠርን እስከ መቼ እንኖራለን? አንድ ሰው ሞተ፣ ሁለት ሰው ሞተ፣ 10 ሰው ሞተ፣ 15 ሰው ሞተ። እንዴ ይሄ እኮ የእግዚአብሔር አምሳል ነው። ከዚህ በፊትም እንደተናገርኩት ሰው value ትልቅ ነው። የሰው ዋጋ ትልቅ ነው። ፍትህ የሚገባው ለዚህ ነው። ጸጥታ የሚገባው ለዚህ ነው። ሰላም የሚገባው ለዚህ ነው። ሰሪው እግዚአብሔር ነው። ሰው ተራ አይደለም። ሰው በየቦታው የሚወድቅ አይደለም። ሰው በየቦታው የሚታረድ አይደለም። ሰው በየቦታው እንዲወድቅ የእግዚአብሔር ፈቃድ አይደለም። በአምሳሉ የተፈጠረ ክቡር ነው የሰው ልጅ። የሰው ልጅ ክቡር ስለሆነ ሞት እየለመድን፣ ነውጥ እየለመድን፣ ሩጫ እየለመድን፣ ስደትን እየለመድን፣ መንከራተትን እየለመድን እየመጣን እንዳይሆን። ደቀ መዛሙርቱ አንዴ ጌታ ኢየሱስ surprised ሆነ። መጨረሻ ሊሞት አካባቢ፣ መጨረሻ እኮ የጨለማው ጊዜ ደርሶ፣ ሉቃስ 22 ላይ ስታነቡ፣ ሉቃስ 22 ጨለማው ደርሶ፣ ጨለማው አጠገባቸው ደርሶ ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸዋል። ወደ ፈተና እንዳትገቡ እሱ ይጸልያል፣ እነሱንም ጸልዩ ወደ ፈተና እንዳትገቡ ይላል። እና ምን ይላል? ከዛ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው ብሎ እሱ የድንጋይ ውርወራ የሚያክል ከነሱ ራቀና በፍርሃት ሲያጣጥር ሳለ አጥብቆ ይጸልይ ነበር ይላል። እሱ በፍርሃት፣ of course ጌታችን ሰው የሆነ አምላክ ስለሆነ በፍርሃት ሲያጣጥር ፍርሃቱ በጨመረ ቁጥር አጥብቆ ይጸልይ ነበር ይልና ወደ ደቀ መዛሙርቱ ሲመጣ ከሐዘናቸው የተነሳ ተኝተው አገኛቸው ይላል። የእሱ ሐዘን ያስጸልየዋል፣ የእነሱ ሐዘን ያስተኛቸዋል። ከነ ሐዘናቸው ተኝተዋል። ከነ ፍርሃታቸው ተኝተዋል። ከነ ትካዜ ተኝተዋል። ከነ ችግራቸው ተኝተዋል። ከነ ችግራችን ከመተኛት ህይወት እግዚአብሔር ያውጣን። የሚከራከር፣ ከእግዚአብሔር ጋር የሚከራከር፣ የሚማልድ፣ አይሆንም የሚል፣ መካከል የሚገባ፣ በምድርና በሰማይ መካከል የሚገባ፣ የሚከራከር፣ የሰው ልጅ አይሙት የሚል፣ የሰው ልጅ አይንከራተት የሚል፣ ዋጋ አለው የሚል፣ ፍትህን ለሰው ልጆች የሚመኝ፣ ሰላምን ለሰው ልጆች የሚመኝ፣ ጸጥታን ለሰው ልጆች የሚመኝ፣ የእግዚአብሔር ሻሎም እንዲገዛ የሚጸልይ የሚጾም ህዝብ እንድንሆን ነው የእግዚአብሔር ፈቃድ። ጸልዩ። ለምን ጸጥና ዝግ? እኔ በጣም ናፍቆኛል። ወንድሞች እናቶቼ፣ የኛ ሀገር ታሪክ የምታውቁት ነው። የጦርነት ነው። ሁልጊዜ ይሰለቻል፣ ይሰለቻል። ወደሚቀጥለው ትውልድ ሊሻገር ሲል ደግሞ በጣም ይሰለቻል። ጥይት እየጮኸብን ያደግነው እኛ። ስለ እናንተ ምንም አላውቅም፣ እኔ የገጠር ልጅ ስለሆንኩ። ይሰለቻል። ያለፉት 3 ዓመታት ለዚህ ሀገር የምጥ ጊዜ ነበር። እግዚአብሔር እያሻገረን ነው እንጂ እዚህ የደረስነው የምጥ ጊዜ። ለዚህ ነው ያገኘናትን ሰላም እንድትሰፋ መጸለይ ያለብን ወገኖች። ቅንጦት አይደለችም የሰሞኗ የኛ። ቅንጦት የሚመስላቸው ሰዎች አሉ። እንትን ሳይሟላ፣ እንትንስ ሳይሟላ፣ እንትንስ ሳይሟላ፣ ይሄ ቅንጦት ነው። ለኛ አንድ ቀን ማደር ቅንጦት ነበረ። አገሩ ያለቀለት መስሎኝ ነበር። እኔ 2 ቀን የቀረን መስሎኝ ነበር። Somehow እግዚአብሔር ጣልቃ እየገባ፣ በዚህ ሀገር ታሪክ ላይ ጣልቃ የሚገባ አምላክ ጣልቃ እየገባ ነው ያሻገረን። ጣልቃ እየገባ ነው ያሻገረን። ከሰው ፎርሙላ ውጪ፣ ከሰው ፎርሙላ ውጪ፣ ከፖለቲካ አስተሳሰብ ውጪ፣ ከፖለቲካ theory ውጪ የሰራዊት ጌታ የእግዚአብሔር እጅ ጣልቃ ገብታ ነው ያስወጣችን። ለዚህ ነው የማንቀልደው። ለዚህ ነው joke የማናረገው። ለዚህ ነው ቅንጦት ያልሆነብን። ወጥቶ መግባት ከባድ ነበረ። ሰፈር ውስጥ እንኳን ወጥቶ መግባት ከባድ ነበረ። ከአዲስ አበባ ከተማ ትንሽ ወጣ ማለት ከባድ ነበረ። እግዚአብሔር ጣልቃ ገብቶ፣ በውይይት ብዛት ሳይሆን እግዚአብሔር ጣልቃ ገብቶ፣ እጁ ጣልቃ ገብቶ ነፃ ያወጣን፣ ከምጥ ያወጣን አምላክ የተባረከ ይሆን። እግዚአብሔር ነው ያረገው። እግዚአብሔር ነው ያረገው። እግዚአብሔር ነው ያረገው። ሰላም የእግዚአብሔር ስጦታ ናት። እንዴ በምን እንወጣ ነበር? መውጫ ይታያችሁ ነበር? አገሩ በምን ይወጣ ነበር? የተአምራት አምላክ፣ የተአምራት አምላክ ምጣችንን አይቶ፣ ጸሎታችንን አይቶ፣ የሕዝቡን ሰቆቃ አይቶ የደረሰልን አምላክ የተባረከ ይሆን እንጂ ከባድ ነበር። በጣም አሰልቺ ነበር። እኔ ሰልችቶኝ ነበር። ስታቲስቲክስ መቁጠር ሰልችቶኝ ነበር። በየጠዋቱ ሬዲዮ ላይ ስንት ሰው ሞተ፣ ስንት ነገር ተቃጠለ፣ ስንት ቤት ፈረሰ። Oh my goodness፣ መቀበል የለብንም ወገኖች፣ እናቶች፣ ወንድሞች፣ እናቶች። ስንት ሰው በዚህ ጋር ደግሞ እንትን ሞተ፣ 30 ሰው በዚህ ጋር ሞተ፣ 40 ሰው በዛ ጋር ሞተ፣ በዚህ ጋር ተተኮሰ፣ በዚህ ጋር መውጣት አይቻል፣ በዚህ ጋር መግባት አይቻል፣ በዚህ ጋር እንትን አይቻል፣ በዚህ ጋር ምን አይቻል። መተንፈስ እንኳን ከባድ የሆነበት ጊዜ እና ለዚህ ነው እስከ መጨረሻ በእግዚአብሔር ፊት መጮህ ያለብን። ሰላምን ስታገኛት ተንከባክበህ ነው መያዝ ያለብን። በምጥ ነው መያዝ ያለብን። ሰሞኑን የሚሆነውም ነገር ጥሩ ምልክት አይደለም። ለዚህ ነው በፊታቸው የቆምኩት።
ባሰላሰልኩት ቁጥር፣ ደቡብ እየተካሄደ ያለውን ባሰላሰልኩት ቁጥር ትላንትና በዚህ ከተማ የታየው ምልክት አደገኛ ነው። በደቡብ የነበረው ነገር በጣም ግራ የሚያጋባ ነበር። አሁንም የእግዚአብሔር እጅ ያስፈልጋል። ደቡብ ሰላሙ ማለት ነው። ሰላም ባለፉት 3-2 ዓመታት እንኳን ሰላም የነበረ የሰው ልጅ ወጥቶ መግባት እስኪያቅተው ድረስ፣ አንድ ቤተሰብ እስኪጫረስ ድረስ ስደተኛ እንድናስተናግድ የተጠራን ህዝቦች፣ እንደኔ አመለካከት ለሌሎች አገሮች እንድንተርፍ የተጠራን ህዝቦች፣ በሌላ ሀገር በስደት መኖርን የምናውቅ ያለማመደን እግዚአብሔር፣ በሌላ ሀገር በስደት ሄደን ያለማመደን እግዚአብሔር ስደተኛ መቀበል እንድንችል ነው። እንኳን ወንድምህን አጠገብህ ያለውን ሩቅ ሀገር ያለውን ወዘልውጡን ቀለሙ ገና የእኛን የማይመስለውን ማስተናገድ ሲገባ አጠገብ ላጠገባችን በዘር እየተጫረስን በቋንቋ ግራ ያጋባል። እዚህ ሀገር ሆኖ የማያውቅ ነገር ነው። አገዳደሉ ራሱ ይሰቀጥጣል። አበራረሩ ሰውን ይሰቀጥጣል። ሰው ተጨካክኗል። ደቡብ ግራ ሲያጋባ ትላንት ደግሞ የሆነው አደገኛ ምልክት ነው። ከተኛችሁ ልክ አይደላችሁም። ትላንት አንዳንድ ነገሮች ተሳክተው ቢሆን ኖሮ ዛሬ እንደዚህ አንቀመጥም። የሰላም ዋጋው ትልቅ ነው ወገኖቼ። እግዚአብሔር ነው የሚሰጠው፣ ሰው አይደለም። አምጠን መውለድ አለብን። እዚህ ሀገር የጨነገፉ ብዙ ጊዜያት አሉ። የጨነገፉ ብዙ እድሎች አሉ። ሰምተናል፣ አባቶቻችን ነግረነዋል። በእንትና ጊዜ አስደናቂ እድል ለኢትዮጵያ ተከፍቶ ነበር፣ ጨነገፈ። ሰምተናል። ድሮ ልጅ ሆነን እኛም አየን ስንት ጊዜ መልካም እድሎች ሲጨነግፉ። አሁን ለልጆቻችንም እኛ ጭንገፋን የምናወራ እንሁን። በእንትን ጊዜም በጣም ብዙ እድል ነበረ ከማለት እግዚአብሔር ያውጣንና እግዚአብሔር የከፈታችንን መስኮት አስፍተናት ቃተን በእግዚአብሔር ፊት ጸልየን ጮኸን ሰላማችንን የምንናጠቅ፣ ሰላማችንን የምናስጠብቅ፣ በመንፈስ የምንከላከል፣ መንፈሳዊውን ዓለም የምንቆጣጠር፣ በእግዚአብሔር ዘንድ የምንማልድ፣ ሕዝብ አይንከራተት የምንል፣ የእግዚአብሔር አምሳል አይንከራተት፣ የእግዚአብሔር አምሳል ፍትህ ይሁንለት፣ የእግዚአብሔር አምሳል ፍቅር ይሁንለት፣ የእግዚአብሔር አምሳል አንድነትና ሰላም ይሁንለት የሚል የሚቃትት ሕዝብ እንድትሆን የተጠራው የኔ ወንድም። ከሚበላ ከሚጠጣ ከሚለበስ ወደ ታች አናውርደው። ክርስትና ወረደ፣ የሚበላ የሚጠጣ ብቻ ሆነ። እኛ luxury ያደረግነው አንዳንድ ጥቃቅን ነገሮች ሲነገሩን ብቻ excited መሆን ጀመርን። አገር ተሸካሚ፣ ምድር ተሸካሚ፣ ህዝብን ተሸካሚ፣ መኳንንትን ተሸካሚ፣ አስተዳዳሪዎችን ተሸካሚ፣ አገርን ተሸካሚ እንድንሆን ተጠርተን ማለት ነው። በጣም አደገኛ ነው። በጣም ደስ አይልም። ደስ አይልም። ደግሞ እንደገና ማለት ነው። ደግሞ እንደገና መደንገጥ ጀመርን። ደግሞ እንደገና መደንገጥ ጀመርን። ትላንትና የሄዳችሁ ትኖሩ ይሆናል። This is not politics። በነገራችን ላይ ይሄ በጣም መንፈሳዊ ነገር ነው የማወራችሁ። ልጆች እኮ ነው የተሰበሰቡት፣ ወጣቶች ማለት ነው። Just እግዚአብሔር ደስ የሚለው አጀንዳ ነው የሚመስለኝ እኔ። ፍቅር፣ ሰላም፣ አንድነት፣ ህብረት፣ በቃ ሌላ አጀንዳ የሌለው ማለት ነው። በዚህ መካከል ረብሻ ከሆነ፣ በዚህ መካከል እንኳን ወጥቶ አደባባይ በሰላም ደርሶ የሆነ ነገር አድርጎ ተደስቶ መመለስ አደገኛ ከሆነ ይሄ ለእግዚአብሔር ሕዝብ ምልክት ነው። ለእኛ ምልክትነቱ ገና ማማጥ አለብን። መወለድ አለበት። ሰላም መወለድ አለበት። ፍትህ መወለድ አለበት። ጸጥታ መወለድ አለበት። ጸጥና ዝግ ብሎ መኖር የእግዚአብሔር ስለሆነ ሕዝብ የሚሸሸው አገር መሆን ማዕረግ አይደለም። እኔ የዛሬ 2 ዓመት ነው 3 ዓመት በፊት ላምፓዱሳ የሚባል ደሴት አለቁ የኢትዮጵያና ኤርትራውያን እንዳለ። ይሻላል እያሉ እዚህ ሀገር ከመኖር፣ ወጣቱ እዚህ ሀገር ከመኖር የሊቢያ በረሃ ይበላሃል ይብላኝ። እንዴ ምን አይነት ሀገር ብንሆን ነው? ሰሃራ ይበላሃል ይብላኝ። እንዴ እኛ በቃ ጸጥ ነው መተኛት ነው። ጀልባ እየተገለበጠ የሚቀጥለው ጀልባ ይሞላል። የሚቀጥሉ ደላሎች ሰርተው ጀልባ ይሞላል። እዚህ ሀገር ከምኖር ይሻለኛል። ሰላም የለው፣ ጸጥታ የለው፣ መረጋጋት የለው፣ predictability የለው። ነገ ምን እንደሚሆን አይታወቅ። እንደ መንቃት እኮ አለብን። ነገ ምን እንደሚሆን አይታወቅ። ሰው የሚሸሸው ሀገር መሆን እኮ ይሄ እኮ በእግዚአብሔር ፊት መጮህ ያለብን ነገር እኮ ነው። ሰው የሚመጣበት ነው እንጂ ሰው የሚሸሸው እኮ መሆን የለበትም። የት ነው ቁልፉ ካላችሁ በፖለቲከኞች እጅ አይደለም። ፖለቲከኞች ኃላፊነት አለባቸው። የሀገር አስተዳዳሪዎች ኃላፊነት አለባቸው። የእግዚአብሔር አገልጋዮች ናቸው ይላል ቅዱስ መጽሐፍ። የእግዚአብሔር አገልጋዮች ናቸው የሚለውን እኔ እንደ ኃላፊነት ነው የማየው። ሮሜ 13ን እንደ ሹመት ሳይሆን እንደ ኃላፊነት ነው የማየው። የእግዚአብሔር አገልጋዮች ናቸው ምን ማለት ነው? ጠያቂ አለ፣ ተቆጣጣሪ አለ፣ ኦዲት አድራጊ አለ፣ የድሃ አደጎች አባት አለ፣ የመበለቶች ዳኛ አለ፣ የሚፈርድ አለ። እግዚአብሔርን እንደሚገባ ካላገለገሉ የሚፈርድ አለ፣ ኃላፊ አለ፣ ጌታ አለ። ስለዚህ ኃላፊነት አለባቸው። ግን ከነሱ ኃላፊነት በላይ ደግሞ የነገስታትን ልብ እንደወደደ የሚጠመዝዘው ጌታ ደግሞ በሰማይ አለ። የነገስታትን ልብ ወደ ወደደው የሚያዘነብለው፣ የሰውን ፍላጎት እንደወደደ የሚያዘነብለው፣ ቂሮስን የሚያንበረክከው፣ ናቡከደነጾርን ዓላማውን የሚያስፈጽምበት የነገስታት ንጉስ የምንለው የነገስታቱ ንጉስ የሰራዊት ጌታ እግዚአብሔር አለ። ወደ ላይ ብንጮህ እግዚአብሔር የሰዎችን ልብ ቀናውን እንዲያስቡ፣ ቀና አስተሳሰብ እንዲያስቡ፣ ቀና የሆነውን ነገር እንዲያስቡ፣ የእግዚአብሔር ፍትህ ያለበትን ጸጥታና ሰላም ያለበትን ነገር እንዲያስቡ ማድረግ የሚችለው አምላክ ወደ ላይ አለ። ወደ ላይ የሚጮህ ህዝብ እግዚአብሔር ያርጋችሁ። ቤተክርስቲያን ስትጮህ ምን ይሆናል? ጸጥና ዝግ። ስናገረው እንኳን ይናፍቀኛል። ጸጥ እና ዝግ የረጋ አገር ደስ ይላል፣ ደስ ይላል። Just like ወጥተህ ትገባለህ በሰላም። ጸጥ እና ዝግ። ይሄ ጸጥታና ዝግታ ግን የተለየ ነው። ልዩ ያልኩት ለምን እንደሆነ ልንገራችሁ። ጸጥታና ዝግታው በምን የተሞላ ነው? ይሄ እግዚአብሔር የሚሰጠው ነው። በነገራችን ላይ ይሄ በምግባር ትምህርት የሚመጣ አይደለም። ጸጥታና ዝግታው ደግሞ አጠገቡ ምን አለበት አብሮ የተለየ ሰላም ያልኩት ለዚህ ነው። እግዚአብሔርን መምሰል እና ጭምትነት የሚላል አግኝታችሁታል? ነገር ነው። አግኝታችሁታል? ቁጥር 1 እግዚአብሔርን በመምሰልና በጭምትነት ነው ጸጥታውና ዝግታው። ምክንያቱም የምግባር ጫና ማለት ነው። ይሄ ጸጥታና ዝግታ ለግልሙትናም ሊውል ይችላል። በግልሙትና ሊሞላ ይችላል። በስካር፣ በአልኮሆል፣ በርኩሰት የተሞላ ጸጥታና ዝግታ። ይሄ ልዩ ጸጥታ አይደለም። ሰላም ነው፣ ጦርነት የለም፣ ግን ልቅነት አለ፣ የሞራል ልቅነት። ይሄኛው ሰላም ግን እግዚአብሔር የሚሰጠው ሰላም ይሄ ነው revival ማለት ለኔ። እግዚአብሔር የሚሰጠው ሰላም ግን ለምድር ምን አይነት ነው ይላል? ጸጥታና ዝግታም አለው፣ ግን አብሮት እግዚአብሔርን መምሰልና ጭምትነት አለ። ምን ማለት ነው? እግዚአብሔርን መምሰል ማለት የእግዚአብሔር ፍርሃት፣ የቅድስና ህይወት፣ somehow ፈሪሃ እግዚአብሔር ማለት ነው። ሰው church መጣም አልመጣም ፈሪሃ እግዚአብሔር በውስጡ ይቺ ጉቦ ሊቀበል ሲል ጥዝ ጥዝ የምትለው ማለት ነው። እሷ አጠፋም። እሷ እኮ እሷን ሰብረናትና አደንዝዘናት እኮ ነው ጉቦ አገሩን ሁሉ የሞላው። ጥዝ ጥዝ የምትል ፈሪሃ እግዚአብሔር፣ godliness፣ የውስጥ morality፣ የውስጥ ብቃት፣ እግዚአብሔርን መምሰል፣ የእግዚአብሔርን ባህሪ የተካፈለ ህይወት፣ እግዚአብሔርን መምሰል እና ይሄ ደግሞ በውጭ ሲገለጥ ይሄ የውስጡ ነው። በውጭ ሲገለጥ ደግሞ ጨዋነት፣ ጭምትነት፣ መስመር ያለቀቀ፣ የተረጋጋ፣ ስታየው decency ያለው፣ በውጭ ስታየውም ደስ የሚል፣ በውስጥ እች እኮ quality ናት። እችን quality ሰላም የሚሰጠው እግዚአብሔር ብቻ ነው። Quality በሞራል እግዚአብሔርን በመምሰል እግዚአብሔርን በመፍራት የተሞላ ጸጥታና ሰላም። ወገኖቼ ይሄ ለሀገራችን በጣም ያስፈልጋል። ብዙ ሃይማኖት አለ፣ ፈሪሃ እግዚአብሔር እየጠፋ መጥቷል። የሃይማኖታችን ብዛቱ፣ የሚከፈተው church ብዛቱ፣ የግልሙትናውም ብዛቱ፣ የስርቆት የሌብነቱ ብዛቱ። የእግዚአብሔር ሐሳብ እሱን በመምሰል እንድንኖር ነው። ጸጋ የተሰጠን ለእኛ ለራሳችን ቲቶ ምዕራፍ 2 ቁጥር 11 ላይ እንደሚናገረው ጸጋ የተሰጠን እግዚአብሔርን በመምሰል እንድንኖር ነው። Morality ግድ ነው ለእግዚአብሔር ሕዝብ። የመዳናችን ውጤት ነው። ምግባር የሌለው መዳን የለም። እደግማለሁ፣ በምግባር የማይገለጥ መዳን የለም። እግዚአብሔር ከምግባር ጋር ጉዳይ አለው። ይሄንን ሰብረው ሰብረው ለመጣል የተነሱ ሰዎች አሉ። በዚህ ቁስል ላይ ይሄንን ሰብረው ለመጣል የተነሱ ክርስቲያኖች አሉ። ምግባር ምን ያደርጋል የሚሉ፣ ምግባር ምን ይሰራል? የእግዚአብሔር ጸጋ የምግባር ጸጋ ነው። በቅድስና እንድንኖር የሚያደርግ ጸጋ ነው። በስራችን አልጸደቅንም፣ ሊያሰራን ነው ግን ያጸደቀን። በውስጣችን ሊሰራ በጸጋው ነው ያጸደቀን። እግዚአብሔርን መፍራት የ revival ምልክት ነው።
Godliness የ revival ምልክት ነው። ቅድም እየተናገርኩ ነበር እኔ። እንዴ አንዳንዱ ነገር እኮ መሳ ለመሳ አብሮን እኮ እግዚአብሔርን መፍራት እየጠፋና ምድሪቱ night club በ night club በመጠጥና በ drug ከተሞላችና በግልሙትና ከተሞላች መደንገጥ መቻል እኮ አለብን። የእግዚአብሔር revival የሚያመጣው እግዚአብሔርን መፍራትና እሱን መምሰልና ጭምትነትና ዝግታን አብሮ የሚያመጣ ስለሆነ የእግዚአብሔር ሕዝብ ሲጸልይ ምን ያደርጋል? ልዩ ሰላም ይሰፍናል። ምን አይነት? በ moral values የተገነባ፣ እግዚአብሔርን በመፍራት የተገነባ፣ እግዚአብሔርን በማወቅ የተገነባ፣ በጭምትነት የተገነባ፣ እግዚአብሔርን በመፍራት የተገነባ ሰላም፣ ጸጥታና ዝግታ ይሰፍናል። ይሄ ማለት perfect society በምድር ላይ እንመሰርታለን ማለት አይደለም። Perfect ነው የሚባል ነገር የለም። ዘፍጥረት 3 ላይ አለቀ ነው የሚባለው። አንድ ሰው perfect ካለ ዘፍጥረት 3 እስከ ዘፍጥረት 2 ነው perfection የነበረው። Perfect society ፍጹም የሆነ ህብረተሰብ እንመሰርታለን ማለት ነው። ግን somehow እግዚአብሔር ከመገኘቱ የተነሳ የሞራል ጫና የሚያሳድርበት society፣ የሞራል ጫና revival ከመኖሩ የተነሳ እግዚአብሔርን መፍራትና ቅድስናና ሰውን ማክበርና somehow የሞራል atmosphere ኡ የሞራል climate ኡ የተለወጠ፣ ሰውን ማክበር ደስ የሚሰኝ፣ ሰውን በማክበር የሚደሰት፣ ለሰው በመስጠት የሚደሰት፣ ሰውን በመውደድ የሚደሰት፣ ሰውን በማቀፍ የሚደሰት፣ ሰው ጋር በመከባበር የሚደሰት፣ የሚያለማ አእምሮው የተፈወሰ society እንድንሆን የእግዚአብሔር ሐሳብ ነው። እንዴት ነው የምትመጣው? ኃላፊዎች ኃላፊነታቸውን መወጣት አለባቸው። የእግዚአብሔር ሕዝብ እጁን መዘርጋት አለበት፣ መጮህ አለበት። ስንጮህ እግዚአብሔር የተለየ ሰላምን ያሰፍናል። አሜን። እንዳታቆሙ፣ ጩኸታችሁን እንዳታቆሙ። በጸሎት መቀለድ የለም። በጸሎት ማሾፍ የለም። የኔ ወንድም፣ በጸሎት ስንሾልክ አይተናል ማአት ጊዜ። ቅንጦት አይደለም የማወራው። በጸሎት ስንሾልክ አይተናል። በጸሎት አገር ሲያሾልክ አይተናል። እግዚአብሔር ይሰማል፣ እግዚአብሔር ይሰራል። መውጫ በሌለው ቦታ መውጫ አሳይቶ አውጥቶን ያውቃል። በተደጋጋሚ በዚች አገር ታሪክ ውስጥ እግዚአብሔር ጣልቃ እየገባ ሲሰራ አይተናል። በጸሎት አትቀልዱ፣ ጸሎታችሁን አታቁሙ፣ ድንበሩን አስፉ፣ የጸሎት ርዕሶቻችሁን ሰፋ አርጓቸው። ከራስህ ከራስሽ ከሚበላው ከሚጠጣው ውጣ። እግዚአብሔር እሰማለሁ ብሏል። እግዚአብሔር ሰላም እሰጣለሁ ብሏል። እግዚአብሔር ጸጥና ዝግ አረጋለሁ ብሏል። እግዚአብሔርን መፍራት እንዲኖር አረጋለሁ ብሏል። ተመስገን ነው። በእኛ ጸሎት እግዚአብሔር ይሄን ካረገው ተገኝቶ ነው። ይሄ እኮ በነገራችን ላይ በመንፈስ ቅዱስ ነጂነት እኮ ጳውሎስ የጻፈው የእግዚአብሔርን ሐሳብ ነው። ስንቶቻችሁ ታምናላችሁ የእግዚአብሔር ሐሳብ ነው ብላችሁ? ስለዚህ ማን ነው እየተናገረ ያለው በእነኚህ ገጾች? በሏ እግዚአብሔር አይደል? ስለዚህ ጸሎታችንን የሚሰማው ማን ነው? በሉታ። ጸሎት የሚሰማው ማን ነው? So አሁን እኮ ይሄ የሰው አስተያየት እኮ የማሙሽ አስተያየት ሳይሆን ጸሎት ሰሚው ይሄን ብትጸልዩ እግዚአብሔርን በመፍራትና በቅድስና የተሞላ ሰላም እሰጣለሁ አለ። እኮ ማለት የጸሎት ሰሚው አስተያየት ነው። አስተያየት ከተባለ ቅድም ጥሩ ያልሆኑ ምሳሌዎች አቅርቤ ነበር። አሁን እተዋቸዋለሁ። የመጀመሪያው ፈረቃ በዚህ ተሰቃይቷል። ጥሩ ያልሆነ ምሳሌ በመስማት። ይሄ ማለት ነው በቃ የሚመልስልህ ጸሎቱን የሚመልስልህ አምላክ፣ ጸሎቱን የሚመልስልህ አምላክ ይሄን ብትጸልይ ይመልሳለሁ ብሏል። ቤተ ክርስቲያን ጸሎት፣ ምልጃ፣ ምስጋና በእግዚአብሔር ፊት ስታረግ ልመና፣ ጸሎት፣ ምልጃ፣ ምስጋና ስለነማን? ስለ ሰዎች ሁሉ፣ ደግሞስ ስለ መሪዎች ስትጸልይ እሰማና ምን አረጋለሁ? ሻሎም አረጋለሁ አለ እግዚአብሔር። ጸጥና ዝግ ያለ ምን አይነት ጸጥታ? ፈሪሃ እግዚአብሔር የሞላበት ጸጥታ እሰጣለሁ አለ። ካረገስ እንግዲያው የሚጮህ ሕዝብ እግዚአብሔር ያርጋችሁ። ተስፋ የማይቆርጥ፣ ምድሪቱን የሚያዋልድ፣ ከምጥ የሚገላግል፣ የማይቀልድ ሕዝብ እግዚአብሔር ያርጋችሁ። ወንድሞች እናቶቼ፣ ምጥ ላይ ቀልድ የለም። እኛ ወንዶች እናውቀዋለን። ሚስቶቻችን ሲያመጡ ኦፕራሲዮን ክፍል ከገቡ በኋላ ቀልድ የለም። Intensity አለው፣ ምልጃ አለው። የሚሆነው አይታወቅም። እኔ እንደዛ ነገር ውስጥ ያለ ነው የሚመስለኝ ሰሞኑን። ለምን በግልጽ አልነግራችሁ? የሆነ ነገር አለ somehow እየታገለ ያለ፣ ትንሽ ትንሽ መተንፈስ የጀመርነው፣ ትንሽ ትንሽ ማየት የጀመርነው፣ ግን ሙሉ ለሙሉ ያላጣጣምነው፣ እንደገና ደግሞ ውርጃ ነገር እንዲኖር ወዲህ ወዲያ የሚታገል። አየሩን ማወቅ እኮ ለእኛ ተሰጥቷል ወገኖቼ። ከእግዚአብሔር ከመንፈስ ቅዱስ እኮ መስማት አለባቸው። ይሄ እኮ አየሩንና ዘመኑን ማወቅ፣ ደመና አይታችሁ ዝናብ ይዘንባል ካላችሁ ዘመኑን አይቶ የሆነ ነገር ማየት አይቻልም። እንዴ ዘመኑን ስታዩት እንደዛ ይመስላል። አሁን በእኔና በእናንተ ዘመን ውርጃ እንዳይሆን፣ በእኔና በእናንተ ዘመን ጭንገፋ እንዳይሆን አምጠን እግዚአብሔር አምላካችን አምጠን ተማጽነን በጾምና በጸሎት ሰፊ ጸሎት ጸልየን ምድራችን እንድትገላገል የሚያደርግ ህዝብ እግዚአብሔር ያርጋችሁ። ንቁ ወንድሞቼና እህቶቼ፣ መንቃት ያርግላችሁ። አዚምን እግዚአብሔር ከቤተ ክርስቲያን ያንሳ። በራሳችን ጉዳይ ላይ ብቻ ከመሽከርከር ህይወት አውጥቶ ትልልቅ ጸሎት እንድንጸልይ ካረገን እግዚአብሔር፣ ትልቅ ጸሎት ከጸለይን እግዚአብሔር ትልቅ ሰላምን በምድራችን ያሰፍናል። ሁለተኛና መጨረሻ፣ ኤፌሶናውያን ትልቅ ጸሎት ሲጸልዩ ምን ያደርጋል? የተለየ ሰላምን እግዚአብሔር ይሰጣል። ደግሞስ ተመልከቱ። ይሄ ነው ደግሞ አንዱ ዋናው። ጳውሎስ ምናልባትም በትልቁ ያየው ይሄ ሳይሆን አይቀርም፣ በዝርዝር የጻፈው ይሄንን ስለሆነ ቁጥር 3 እስከ 7 የእግዚአብሔር ሕዝብ ለገዢዎች፣ ለመኳንንት፣ ለሰዎች ሁሉ ሲያመጥ እግዚአብሔር ለምድሪቱ የተለየ ሰላምን ይሰጣል። ደግሞ የቅዱሳን ትልቅ ጸሎት፣ ስሙ ወገኖች፣ የቅዱሳን ትልቅ ጸሎት የክርስቶስን ወንጌል ያፈጥናል። ትልቅ ጸሎት ወንጌልን somehow እንዲፈጥን ያደርገዋል። ወንጌል እንዲሰበክ ያደርጋል። ወንጌል እንዲሰፋ ያደርጋል። ሰላም ሻሎም ከሌለ ወንጌል መስበክ አይቻልም። Actually እኮ እኛ በጣም መጸለይ ያለብን ለራሳችን ነው። ጸጥታና ሰላም ይሆንልሃል ይላል ስትጸልይ። ደግሞ ወንጌል ይፈጥናል። ላሳያችሁ፣ ወንጌል ዝም ብሎ ወንጌል መሳይ ነገር አለ። ይሄ ወንጌልን ግን ላሳያችሁ። ወንጌል ምንድን ነው? ተመልከቱ እዚህ ላይ ቁጥር 5፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ። ይሄ የእግዚአብሔር ሐሳብ ሰዎች ሁሉ እንዲድኑና ደግሞስ እውነትን ወደ ማወቅ እንዲደርሱ። ምንድን ነው እውነት? ምንድን ነው እውነት? እንዲያውቁት የሚፈልገው፣ ሰዎች እንዲያውቁት የሚፈልገው እውነት። ቁጥር 5 ይሄ ነው ወንጌል። This is the gospel። ጸሎት የሚያስፈልገው ለዚህ ነው። አንድ እግዚአብሔር አለና። ስንት እግዚአብሔር? እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ። ስንት አምላክ አለ? አንድ አምላክ። አንድ እግዚአብሔር አለና ይላል። ከዛ ደግሞ በሰውና በእግዚአብሔር መካከል ያለው መካከለኛው ደግሞ ስንት ነው? በሉታ ጮክ ብላችሁ። አንድ መካከለኛ አለ በሰውና በእግዚአብሔር መካከል፣ ራሱን ስለ ሁሉ ቤዛ አድርጎ የሰጠ ቤዛችን ኢየሱስ፣ ቤዛችን ኢየሱስ። አንድ እግዚአብሔር አለ ሰዎች ሁሉ እንዲድኑ የሚወድ። አንድ ቤዛ አለ፣ አንድ መካከለኛ አለ፣ አንድ መግቢያ አለ። ብዙ አማራጭ የለንም። እግዚአብሔርም አንድ ነው፣ መግቢያውም ስንት ነው? በሉታ በደንብ። ማን ይባላል? ጌታችን ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስን የዓለም መድኃኒት የምንለው ይሄ ነው። ዓለም መድኃኒቶች የላትም። የዓለም መድኃኒት ክርስቶስ ነው። ለምን ያላችሁ እንደሆነ ሰዎች ሁሉ እንዲድን ይወዳል እግዚአብሔር። ግን ሰዎች ሁሉ ወደ እግዚአብሔር መምጣት አይችሉም። ሰዎች ሁሉ ወደ እግዚአብሔር መምጣት ካልቻሉ ምን ይሻላል መፍትሄው? የክርስቶስን ቤዛነት በመቀበል፣ የክርስቶስን ቤዛነት በመቀበል፣ ዋጋዬን ከፍሎታል በማለት in Christ፣ በክርስቶስ በኩል ነው ሰዎች መምጣት የሚችሉት። ይሄ ነው ወንጌል። አንድ እግዚአብሔር አለ። ምን የሚያደርግ? ሰዎች ሁሉ እንዲመጡና እውነቱን ወደ ማወቅ እንዲደርሱ የሚፈልግ። ደግሞ ሰዎች ወደ እግዚአብሔር ሊቀርቡ አይችሉም ወንጀለኞችና ኃጢአተኞች ስለሆኑ። እንዴት ነው የሚቀርቡት? በክርስቶስ በኩል በመምጣት። አሁን እግዚአብሔር ሰዎችን የሚቀበለው በክርስቶስ በኩል በመምጣት ነው። እግዚአብሔር አንድ ነው፣ መንገዱም አንድ ነው። እግዚአብሔር አንድ ነው፣ መድረሻው አንድ ነው። መንገድና እውነት ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ መምጣት አይቻልም ያለው ክርስቶስ ኢየሱስ ነው መንገዱ። አንድ አምላክ አለ፣ መንገዱም አንድ ነው። ይሄ ነው ወንጌል። This is the gospel። ይሄ ነው ወንጌል ወገኖቼ። አንድ እግዚአብሔር አለ፣ አንድ መንገድ አለው። አንድ እግዚአብሔር አለ መድረሻ፣ አንድ መንገድ አለው ክርስቶስ። አለቀ ነው። ይሄ በራሱ የሚፈጥን ወንጌል አይደለም። ከባድ ነው ይሄን ለሰው ለመቀበል። ሰው ምርጫህ ብዙ ነው ሲባል ነው የሚያፍሰው። በዚህም ብትሄድ ደህና ነው፣ በዚያም ብትሄድ ደህና ነው፣ በዚያም ብትሄድ አምላክ ጋር ያደርስ ይሆናል። አንድ አምላክ አለ፣ ሰው ሁሉ ይስማማል። በነገራችን ላይ በዚህ ጠብ የለም። ከጥቂት polytheistic የምንላቸው ብዝሃ አማልክት ከሚያመልኩ ህዝቦች በስተቀረ በአብዛኛው Monotheistic የሆኑ አንድ አምላክ የሚያመልኩ ሃይማኖቶች መካከል በዚህ ልዩነት የለም። አንድ አምላክ አለ። ያ እንዴት ነው የምንጠጋው? በዛ በኩልም በዚህ በኩልም በዛ በኩልም ብትሄድ በዛ በኩልም ብትሄድ አምላክ ጋር መድረስ አይቀርም። አይ እሱ የግሪኮ ሮማ ፍልስፍና ነው። መንገዶች ሁሉ ወደ ሮማ ያደርሳሉ ነው። መንገዶች ሁሉ በዚህም ብትሄድ በዚያም ብትሄድ በዚያም ብትሄድ ወደ ሮም ትደርሳለህ። ፍልስፍናውም በዚህም ብትሄድ በዚህም ብትሄድ በዚህም ብትሄድ በዚህም ብትሄድ ወደ አንድ እውነት ትደርሳለህ። አይ ቅዱስ መጽሐፍ የሚነግረን መንገዱ አንድ ነው። እውነት አንድ ነው። ቀጭን ናት መንገዷ፣ ቀጭን ናት መግቢያዋ፣ አንድ ነው እሱ። ሌላ አማራጭ የለም። ኢየሱስ ክርስቶስ ብቻ ነው። ይሄንን ለሰዎች ለማየት በጣም ከባድ ነው። ሰዎች ይሄንን ለመቀበል በጣም ከባድ ነው። እንዴት ነው የሚቀበሉት? ጳውሎስ ጸልዩልኝ የሚለው ለዚህ ነው። እንዴት ነው የሚቀበሉት? እንግዲህ ክርስቶስ በገዛ ዘመኑ በኖረበት ዘመን ያስተማረው ይሄ ነው ይላል ኢየሱስ። መንገድ አንድ ብቻ እንደሆነ፣ አንድ እግዚአብሔር አለ፣ መንገድ ኢየሱስ ብቻ። ራሱ በኖረበት ዘመን ያስተማረው ይሄ ነው። እኔም አሁን አዋጅ ነጋሪ፣ ሐዋርያ፣ አስተማሪ ሆኜ እውነት እናገራለሁ። ከጸሎት ጋር ለምንድን ነው ያያያዘው? ሲጸለይ ሰላም ሲሆን፣ ሲጸለይ ሕዝበ እግዚአብሔር ሲጸልይ ይሄ አዋጅ ይፈጥናል። አዋጁ ይፈጥናል። አዋጁ ይሄዳል። ኤፌሶን ምዕራፍ 6 ቁጥር 18 አነብላችኋለሁ። የግድ መሄድ የለባችሁም እናንተ። ኤፌሶን ምዕራፍ 6 ቁጥር 18 ቅርብ ስለሆነ፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ ይላል ቁጥር 19 ተመልከቱ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ። ወገኖቼ እውነተኛውን ወንጌል በግልጥ መናገር ጸሎት ይጠይቃል። እውነተኛውን ወንጌል መናገርና መስበክ ቀልድ አይደለም። ጸሎትና ምጥ ይጠይቃል። ሰው አስደሳች ፍልስፍና ለማውራት ምንም አያስፈልግህም። ያዘው ልቀቀው ምንም አያስፈልግህም። ምን ያስፈልጋል? ቀስቃሽነት ምን ያስፈልጋል? ወንጌል ግን ጸሎት ይጠይቃል። ለምን? እንትኑ መልእክቱ ከባድ ነው ለመግለጥም ለመግባትም ቀጭን ናት መንገዷ። ስለዚህ ሲጸለይ ህዝበ እግዚአብሔር ሲጸልይ ወንጌል ይሰፋል፣ ወንጌል ይሄዳል፣ አዋጁ ይፈጥናል። እግዚአብሔር አንድ ነው፣ መንገዱ አንድ ነው፣ ይፈጥናል። አንደበታችን ይከፈታል፣ ወንጌል ይሄዳል። ከዚህ በላይ የሚያስደስት ነገር ምን አለ? እግዚአብሔር በህዝቡ ጸሎት የሚሰራቸው ሁለት ነገሮች፣ የተለየ ሰላምን ያሰፍናል፣ ወንጌል በፍጥነት ይሄዳል። እግዚአብሔር የወንጌል ዘመን ያርግልን። አንድ ነገር ብቻ እናገራለሁ፣ ዝናቡም እየመጣ ስለሆነ በኋላ አስያዘን የሰውዬ እንዳትሉ። Listen ወገኖቼ፣ በሀገራችን ወንጌል ለመስበክ የተመቸ እንደዚህ አይነት ዘመን ሰጥቶን አያውቅም እግዚአብሔር። እንደዚህ አይነት ዘመን ተገኝቶም አይታወቅም። የነጻነት ዘመን፣ በፈለግከው ቦታ መናገር የምትችልበት ዘመን። Of course ችግር አለ አንዳንድ ቦታ፣ ግን ስታስበው ምን ችግር አለ ወገኖቼ? አባቶቻችን ካለፉባቸው ችግሮች አንጻር ችግር አለ ብሎ ለመናገርም በጣም ችግር ነው። ሚዲያ ሳተላይት ቴሌቪዥን ይዞት ገባ በየቤቱ። አንድ ቦታ ቁጭ ብለህ ወንጌል መስበክ የምትችልበትና በየሰው ቤት የክርስቶስ ኢየሱስን ቤዛነትና ጌትነትና አለቅነትና አዳኝነት ለመናገር እንደዚህ ያለ ዘመን የት አለ? የትም ቦታ አንተ መንከራተት ሳይኖርብህ እንደ አባቶቻችን በእግርና በበቅሎ በፈረስ ወይም በመኪና ወይም በአይሮፕላን መንከራተት ሳይኖር አንድ ቦታ ሆነ በየቤቱ በሚሊዮኖች ቤት ኢየሱስ ክርስቶስንና ሰላሙንና ጌትነቱንና አዳኝነቱን ለማስገባት እንደዚህ አይነት ዘመን በእጃችን አስይዞን አያውቅም እግዚአብሔር። What is the problem? ችግሩ ምንድን ነው ያላችሁ እንደሆነ ወንጌል መስበክ ትተን ሌላ ነገር አድርገን ነው። ስለዚህ ወንጌል እንዲሰበክ እግዚአብሔር በሰጠን ቻናሎች ወንጌል እንዲሰበክ፣ እግዚአብሔር በሰጠን ቴክኖሎጂ ወንጌል እንዲሰበክ፣ ኢየሱስ ብቻ እንዲከብር፣ የሰው መክበሪያ መሆኑ እንዲቀር፣ የሰው ማስተዋወቂያ መሆኑ እንዲቀር፣ ኢየሱስ ክርስቶስ ከፍ እንዲል፣ እግዚአብሔር አንድ ነው መንገዱም አንድ ነው የሚለው ከፍ እንዲል አጥብቆ የሚጸልይ ሕዝብ መሆን አለብን። ወንድሞች እናቶቼ፣ ወንጌል የምንሰብክበት facility ተመቻቸ ማለት ወንጌል ሰበክን ማለት አይደለም። ቆመን ጮህን ማለት እንደኔ እንዳሁኑ ወንጌል ሰበክን ማለት አይደለም። ወንጌል ማለት እግዚአብሔር አንድ ነው፣ መንገዱ ደግሞ አንድ ነው። ሰው ክርስቶስን ሲቀበል ከፍርድ ያመልጣል። ሰው ክርስቶስን ካልተቀበለ ከፍርድ አያመልጥም። ይሄ አዋጅ በግልጥ የሚሄደው እግዚአብሔር አንድ ነው፣ መንገዱም አንድ ነው። በግልጥ የሚሄደው ሕዝበ እግዚአብሔር ስለ መኳንንት፣ ገዢዎች፣ አስተዳዳሪዎች፣ ሰዎች ሁሉ አጥብቆ በስፋት ሲጸልይ የተለየ ሰላምን እግዚአብሔር በምድር ያሰፍናል። ወንጌል ደግሞ ፈጥኖ እንዲሄድ ያደርጋል። ስለ ሀገራችን እንደምንጸልይ ያውቃለሁ።
በተለይ ደግሞ ስንጠራ እንደምንመጣ አውቃለሁ። ግን ወገኖች ትንሽ መጨመር እንችላለን። ትንሽ ትንሽ አንዳንድ ርዕስ መሰረዝ እንችላለን። ትንሽ አንዳንዱ ነገር ተውት ያለውን ተውት ወገኖች። እናንተ አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ፣ ይሄ ሁሉ ምን ይሆንላችኋል? በሉታ ጨመረላችሁ። ይሄ ሁሉ ያለው የሚበላውን፣ የሚጠጣውን፣ የሚለበሰውን የጨመረላችሁ ሰዎች እስቲ ጌታን ስትቀበሉ፣ እኔ አንድ እጄ ማይክሮፎን ይዞ ነው እንጂ ሁለት ነበር የማወጣው። እግዚአብሔር ሳንጸልይ ራሱ ማአት ነገር ጨምሮልናል። I don't know about you እያልኩ ለእኔ ራሱ surprise፣ የለመናውን ብቻ ሳይሆን ያለመናውን ጨምሮ በተድላ ያኖረን ብዙዎች አለን። ያስጠለለን ብዙዎች አለን። ቤት የሰጠን ብዙዎች አለን። ያለበሰን ብዙዎች አለን። ከምጥ ያወጣን ብዙዎች አለን። ትዳር የሰጠን ብዙዎች አለን። ልጆች የሰጠን ብዙዎች አለን። Table ኣችን ላይ ምግብ ያቀረበልን ብዙዎች አለን። ያስተናገደን ብዙዎች አለን። ታመን የፈወሰን ብዙዎች አለን። አልጋ ያነጠፈልን ብዙዎች አለን። በርኅራኄ ያገኘን ብዙዎች አለን። ስኬት እንዲሆንልን ያደረገው ያከናወነልን ብዙዎች አለን። ይከናወንልሃል ያለ እግዚአብሔር ያከናወነልን ብዙዎች አለን። አለመከናወንንም እናውቃለን፣ መከናወንንም እናውቃለን። ጨምሮልናል፣ ጨምሮልናል። ይሄ ግን ምንድን ነው? ጭማሬ። የኔና የአንተ ስራ ጭማሬውን መፈለግ አይደለም። አሁን የጭማሬ ሃይማኖት በዛ። ጭማሬውን እንድንፈልግ፣ ጭማሬውን claim እንድናደርግ፣ ጭማሬው ጋር እንድንሮጥ፣ ጭማሬውን ከሰማይ እንድናወርድ፣ ጭማሬውን የሆነ ነገር ግድ የለም እግዚአብሔር ይጨምራል። አንድ ነገር ብቻ፣ አንተ ከእግዚአብሔር ሐሳብ ጋር ተስማማ። አንተ ትልቁን ትልቁን ነገር ገንድሰው። እግዚአብሔር አምላክህ ለአንተ የሚጨምር አምላክ ነው። አንተ ስለ ሀገር ጩህ፣ አንተ ስለ መኳንንት ጩህ፣ አንተ ስለ መሪዎች ጩህ፣ አንተ አገርን ተሸከም። እግዚአብሔር አምላክህ ጭማሪውን ይጨምርልሃል። ከጥቃቅን ነገሮቻችን ወጥተን አገር ተሸካሚ ህዝብ እግዚአብሔር ያርገን። ከዚች ሰዓት ከዚች ደቂቃ ጀምሮ መታገል አለብን ወንድሞች እናቶች፣ መጸለይ አለብን፣ መጮህ አለብን ወደ እግዚአብሔር። እግዚአብሔር ጣልቃ እንዲገባ ታምራት እንዲያደርግ መጮህ አለብን። እግዚአብሔር የህዝቡን ጸሎት ሰምቶ የተለየ ሰላምን አስፍኖ ወንጌል የሚሄድበት የ revival ዘመን ያደርግልናል። አሜን። ንቁ፣ please ንቁ። የሆነ ነገር አለ። ወደ ግራ ከሄደ መጥፎ ነው፣ ወደ ቀኝ ከሄደ ደግሞ ታምር ነው። እዛ ላይ ነው ያለነው። አሁን critical point ነው። Critical point ትላንትና ለእኔ critical point ነው። በነገራችን ላይ መገጣጠሙ አስገርሞኛል። Critical point ነው። የሰሞኑ ነገር በጣም critical point ነው። የእግዚአብሔር ሐሳብ somehow የህዝቡን ጩኸትና ለቅሶ ሰምቶ እግዚአብሔር ዘንበል ካለ የምንሄድበት ሻሎም የምንሄድበት revival ታምር ነው። ከተዘናጋንና ከለቀቅነው ማውራት አልፈልግም ስለሱ። ቤተ ክርስቲያን ንቂ፣ ቤተ ክርስቲያን ንቂ፣ wake up። ከአዚም እንውጣ፣ ከጥቃቅን ነገር እንውጣ፣ በራስ ላይ ከተሽከረከረ ሃይማኖት እንውጣ። አገር ተሸከም ወንድሜ፣ አገር ተሸከም። አገሬን ስጠኝ በል። አንዳንዶቹ እኮ እንደዚህ ጸለዩ። ጆን ኖክስ የሚባል ሰው አለ፣ Scottish። አገሬን ስጠኝ ወይ ውሰደኝ አለ። ስጠኝ አገሬን። ለሀገር ተናጣቂ ነው። በመንፈስ ተምጦ ያልተወለደ ነገር በምድር አስተዳዳሪዎች መቀበል ራሱ ይከብዳቸዋል። በመንፈስ የሚታገል ነገር እንዳለ መጽሐፍ ቅዱስ ይነግረናል። የሚቋቋም እንዳለ ይነግረናል። እሱን ሰብራ የምትጥለው ቤተክርስቲያን ናት። Prophetic role ኣችንን prophetic ኃላፊነታችንን ተወጥተን በእግዚአብሔር ፊት ትልልቅ ጸሎትን ጸልየን ከእግዚአብሔር አጀንዳ ጋር ተስማምተን ነገ ተነገ ወዲያ እግዚአብሔር አምላካችን በምድራችን ተገልጦ በሰራው ስራ enjoy አድርገን የምናልፍ ትውልድ እግዚአብሔር ያርገን። በምንም አይነት ጭንገፋ በዘመናችን እንዳይሆን የሚከላከል አይሆንም፣ የእግዚአብሔር ሐሳብ ይሆናል፣ ጭንገፋ አይሆንም የሚል ተነስቶ የሚሰራ እንደነ ነህሚያ እንደነ ዳንኤል ተነስቶ የሚያድስ ትውልድ እግዚአብሔር ያርጋችሁ። ውጡ ከጥቃቅኑ ነገር please፣ ውጡ ከጥቃቅኑ ነገር። ምን ግድ የለም የኔ ወንድም፣ ውጡ ከጥቃቅኑ ነገር። አሁን እግዚአብሔር የሰጠን የአገርን ሰላም የአገርን ፍትህ ተሸክመን እንድንወጣ ለሚመሩን ሰዎች እንድንጸልይ ወንድሞች እናቶች፣ ከፊታችን ያሰለፋቸው ሰዎች የሚጋፈጡትን ነገር ለመገመት በጣም ያስቸግራል። ለእነርሱ እንድንጸልይ እንድንቃትት እግዚአብሔር ሰላምንና እርቅን በምድራችን ላይ እንዲያመጣ አጥብቀን ብንጮህ እግዚአብሔር ተአምር ያሳየናል። የሰላምና የበረከት የእግዚአብሔር ሻሎምና የወንጌል ዘመን እግዚአብሔር ያደርግልናል። ከዚህ ሀሳብ ጋር መስማማት ፈልጋለሁ። እጆቻችሁን እስቲ ያሳዩ። ከጥቃቅን ነገሮች ይሄ እኮ በጣም ብዙ ሰራዊት ነው። እንደገና እጆቻችሁን አውርዱ፣ እንደገና አውርዱ፣ አውርዱ። ግድ የላችሁም። እንደገና አስወጣችኋለሁ ማለት ያወጣችሁት ለምን እንደሆነ በደንብ እንድታስተውሉ ብዬ ነው። ከጥቃቅን ነገሮች ወጥቼ ሰኞም ማክሰኞም ጾም ጸሎት እስኪጠራ የማይጠብቅ ማለት ነው። ጾም ጸሎት በ church እስኪታወጅ የሚጾም የሚጸልይ ለሀገር፣ ለምድር፣ ለገዢዎች፣ ለመኳንንት ከታች ከቀበሌ አንስቶ እስከ ጠቅላይ ሚኒስትሩ ድረስ የሚሸከም ሰው መሆን እፈልጋለሁ። አገሬን ተሸክሜ አምጬ ከወለድኳት ይበቃኛል። Somehow ሰላም የሚያመጣ ከሆነ፣ ወንጌልን የሚያስሮጥ ከሆነ፣ እኔ ያለሁልህ ጌታ አምላኬ ከዚህ ትልቅ አጀንዳ ጋር እስማማለሁ። ሌላ ሁሉ ጥቃቅን ነው። ለዚህ ነው እንዴ የተመረጥኩት? ከዚህ አጀንዳ ጋር እስማማለሁ ማለታችሁ ነው። አሁን እስቲ አውጡ እጆቻችሁ። ይሄ እኮ ትልቅ ሰራዊት ነው። ይሄ እኮ ትልቅ ሰራዊት ነው። ይሄ እኮ ትልቅ ሰራዊት ነው። ይሄ ትልቅ ሰራዊት ነው። እግዚአብሔር የዚህን ሰራዊት ጸሎትና መቃተት ሰምቶ ተአምር ያደርጋል ብዬ አምናለሁ። እግዚአብሔር በጸጋው እንዲረዳን ልጸልይ። ባላችሁበት ቁጭ እንዳላችሁ።
የከፍታ ዘመን፣ የብርሃን ሕይወት፣ የሚጨምር ሰላም፣ የሚጨምር ደስታ፣ የክብር ዘመን ነው።